ይስሐቅ ትጉ ነበር። በመቆፈር ትጉ ነበር። ዘር በመዝራት ትጉ ነበር። ሌላው success distract የሚያደርገው ሰው አይደለም። Success እግዚአብሔርን ለእግዚአብሔር መሰዊያን ከማቅረብ distract የሚያደርገው ሰው አይደለም። አሁን ብዙዎቻችን ችግራችን ምንድን ነው? የሆነ ቦታ ነገር ስንደርስ ያወቅን ይመስለናል፣ አውቀን የጨረስን ይመስለናል። እኔ በጣም እኮ የሚገርመኝ እኮ ኢየሱስ ነው። ኢየሱስ ፍጹም ሰው
ፍጹም አምላክ።
እ? ፍጹም አምላክ። አንድ ጊዜ መጣና ፓስተር John the Baptist እና John the Baptist ሲቁ John the Baptist እሱ እሳቸው ዮሐንስ መጥምቁ ናቸው። ለጊዜው እኔ ኢየሱስ ልሁን። መጣና እሱ ፍጹም ሰው ፍጹም አምላክ የሆነው ሰውዬ ራሱ የከፍታ እንትን ላይ አልሰቀለም። ያደረገው ነገር ምንድን ነው? መጣና አጥምቀኝ። Insist ሲያደርግ አይደለም አጥምቀኝ። ይሄኛው እኔ ባጠምቅ እኔ ነኝ እኮ መጠመቅ ያለብኝ ነኝ። ኢየሱስ ግን he's so humble, he's so humble። እንትን መሆኑ ትንቢት በእሱ ይፈጸም ዘንድ ይገባ ስለነበር በዮሐንስ እጅ ስር ምን መሆን ነበረበት? አንዳንድ ጊዜ አንዳንድ ሰው አንዳንድ አገልጋይ አጥምቃችሁት እንትን አድርጋችሁ ሲበልጥ እኔ የሚበልጥኝ ሰው እወዳለሁ። እኔ እኛ ቤተክርስቲያን ውስጥ ያሉ ነቢይ ፍቅሩ ብላ እኔ አራቱም ኢትዮጵያን ሄጄ ማለት እንደሱ ነገር እኮ ጌታ እውነት ነው እኮ የምላችሁ።
እውነት ነው። Yes.
ምን ታሪክ አለን? ምናችንን የቱ ጋር እንሰቅለዋለን? ምናችን ምን ይፈልጋል? ይሄ ሰውዬ ታዲያ የሚገርማችሁ ነገር ልክ distract አላደረገውም። ይሄ success ኡ ያለው ነገር ይሄ 100 እጥፍ መሰብሰቡ ውጤታማ መሆኑ አንድ ነገር ከማድረግ አላገደውም። መጽሐፍ ቅዱሳችሁ ላይ ሄዳችሁ ቁጥር 25ን ስታነቡ እንደዚህ ይላል። ቁጥር 25 ላይ ይስሐቅም በዚያ ስፍራ መሠዊያ ሰርቶ የእግዚአብሔርን ስም ጠራ። ፍሬያማ ናችሁ ልትሆኑ ትችላላችሁ። Still ግን እግዚአብሔርን እያመለካችሁ ነው። መሰዊያው የጸሎት መሰዊያ፣ ቃሉን የማንበብ መሰዊያ፣ ክርስቶስን የመፈለግ መሰዊያ፣ ኢየሱስ ኢየሱስ የማለቱ መሰዊያ፣ በቅድስና የመመላለስ መሰዊያ፣ በጽድቅ መንገድ የሚሄድ መሰዊያ በሕይወታችሁ ላይ አሉ። ይስሐቅ success ኡ ውጤታማነቱ distract አላደረገውም። እንዲህ ይባላል። በመጨረሻ እንዲህ አይነት ሰው እንዲህ ይባላል። እነርሱም ቁጥር 28 እነርሱም እንዲህ አሉ፣ እግዚአብሔር ከአንተ ጋር መሆኑን በግልጽ ተረድተናል። እስቲ ጮክ ብላችሁ ቀኝ እጆቻችሁን አንሱና እግዚአብሔር ከኔ ጋር እንደሆነ ሕይወቴ ይመሰክራል።
እግዚአብሔር ከኔ ጋር እንደሆነ ሕይወቴ ይመሰክራል።
የዚህ የይስሐቅ ሕይወት እንደዚህ ነው የሆነው። አዩት፣ አዩት፣ ገፉት፣ ሂዱ፣ ሂድ አሉት። በቃ አቢሜሌክ መጣና በቃ አንተ ሂድ፣ በቃ ውረድ፣ ወደ ታችኛው ወደ ጌራራ ሸለቆ ሂድ አለ። ሄደ። እዛም ይቆፍራል፣ የአባቱ ድንኳኖች ይደፍኑበታል፣ እሱ ይቆፍራል፣ ይደፍኑበታል፣ ይቆፍራል። ከዛ በኋላ መጡና አዩት። ከዛ ምን አሉት? ውል እንፈራረም። ምን እንፈራረም? ምክንያቱም አንተ በእኛ በምድረ በዳ ላይ እኛ በልጠህ ወደ እኛ ወደዚህ ምድር መጥተህ እዚህ ስፍራ ላይ ምን ሆነሃል? Successful ሆነሃል ካሉ በኋላ ውል ለመፈራረም ምክንያት የሆናቸው ነገር ሚስጥሩ ይሄ ነው። ምክንያቱም እግዚአብሔርን በይስሐቅ ውስጥ አይተዋል።
አሜን።
ድንበር አጥር ሰርተህ አይደለም መኖር ያለብህ፣ ኢየሱስን መስለህ ነው።
አሜን።
መጡና እግዚአብሔርን ባንተ አይተናል። ይሄ ብቻ አይደለም። እግዚአብሔርም ቁጥር 29 አንብብልኝ።
አንተ እንዳልጎዳ ነገር ግን በጎነትን እንዳሳየህን በሰላም እንደሸኘህን ሁሉ አንተም ክፉ አታድርግብን።
እንዳልጎዳህን፣
በመካከላችንም ውል ይደረግ። አንተ እንደሆንክ መቼም እግዚአብሔር ባርኮሃል።
ይኸውላችሁ አያችሁ፣ ቁጥር 28 ላይ እግዚአብሔር በአንተ እግዚአብሔርን
አይተናል።
ቁጥር 29 መጨረሻው ላይ መቼም አንተ እግዚአብሔር ምን አድርጓል? ሃሌሉያ!
አሜን።
መቼም እግዚአብሔር አንቺን፣ ማነው ስምሽ? የኔ እህት ጽዮን፣ መቼም እግዚአብሔር ባርኮሻል ብሎ ስፓኒሹ መጥቶ ሲነግርሽ፣ መቼስ ማነው ስምሽ አንቺ? መሰረት። መቼም አንቺን እግዚአብሔር፣ አንቺን በአንቺ ውስጥ እግዚአብሔር አይተናል። መቼም አንቺን እግዚአብሔር ደግሞ ምን አድርጎሻል? ባርኮሻል። ከዚህ በላይ ህይወት አለ? ከዚህ በላይ ኑሮ አለ? በዚህ ህይወት እግዚአብሔር ደስ የሚሰኝበት ህይወት ይመስለኛል። እግዚአብሔር ደስ የሚሰኝበት፣ እግዚአብሔርን ከዙፋኑ የሚያነቃንቀው ህይወት እንዲህ አይነት ህይወት ይመስለኛል። መጽሐፍ ቅዱስ በአዲስ ኪዳን ላይ እንደዚህ ይላል። ኢየሱስ እንደዚህ አለ፣ ፍሬ እንድታፈሩ ሾምኳችሁ አለ። ምን እንድታፈሩ? ፍሬ። ፍሬ የማያፈራ ዛፍ ደግሞ ምን ይሆናል? ይቆረጣል። ተቆርጦ ደግሞ ምን ይሆናል? ይጣላል። ተጠልቶ ይቃጠላል። እንግዲህ ቴዎሎጂው ሰፊ ነው፣ discourse ኡ ሰፊ ነው። ግን እንደዚህ እንበል፣ ኢየሱስ ፍሬ እንድታፈሩ፣ ፍሬያማ ህይወት እንዲኖረን እሱ ከኛ ይጠብቃል። ኢየሱስ ራሱ እንደዚህ አለ፣ የሰውን ልጅ ማን ይሉታል? የሰውን ልጅ ማን ይሉታል? ዛሬ እዚህ ያላችሁ ወንድና ሴት የእግዚአብሔር ሰዎች፣ ሰዎች ስለ እናንተ ምን ይላሉ? በእርግጥ በጓዳችሁ ሰዎች ስለ እናንተ ምን ይላሉ? የጓዳ ህይወታችሁ ምን ይመስላል? የስራ ቦታ ህይወታችሁ ምን ይመስላል? የኑሮ ህይወታችሁ ምን ይመስላል? ሌላኛው መስተጋብሮቻችሁ ምን ይመስላሉ? ሰዎች ስለ እናንተ ምን ይላሉ? በእርግጥም እነዚህ የእግዚአብሔር ብሩካን ናቸው ነው የሚሉት? በእርግጥ እግዚአብሔርን በእነሱ አይተናል ነው የሚሉት ወይስ ምንድን ነው? ስለዚህ ዛሬ እየነገርኳችሁ ያለሁት አባ ካህሌ አባባ ካህሌ ህይወትን አንስቼ በዚህ ደምድመናል። ስኬታማ ህይወት፣ ውጤታማና የተባረከ ህይወት እንዲኖራችሁ የምትፈልጉ ከሆነ ከእግዚአብሔር ጋር ትጉ፣ እግዚአብሔርን ታዘዙ፣ ፍሬያማ ህይወት ትኖራላችሁ። እስቲ እጆቻችሁን አንሱና ከእግዚአብሔር ጋር ተጋለሁ በሉ።
ከእግዚአብሔር ጋር እተጋለሁ።
እስቲ ጮክ ብላችሁ አሁንም ከእግዚአብሔር ጋር ተጋለሁ በሉ።
ከእግዚአብሔር ጋር እተጋለሁ።
እግዚአብሔርን እታዘዛለሁ በሉ።
እግዚአብሔርን እታዘዛለሁ።
ፍሬያማ ህይወትም እኖራለሁ በሉ።
ፍሬያማ ሕይወትን እኖራለሁ።
በእግሮቻችን እንቁምና እንጸልያለን።